ሰላም ሰላም የሀገሬ ልጆች እንዴት ናቸው? ደህና ናቸው ወይ? እኔ ያለው እግዚአብሔር ይመስገን። እንደምን አደራችሁ? ሁላችሁም አላችሁ? እኔ ያለሁላችሁ ደህና ነኝ። እስፋ ለመድኃኒዓለም። እንግዲህ ዛሬ ሮብ ነው። ዛሬ ሮብ ነው እንደምትመለከቱ እንግዲህ ብዙ ልጆች የምትጠብቁ ነገሮች አሉ። በጉጉት ምናምን ተስፋ አርጋችሁ የምትጠብቁ አላችሁ። እንግዲህ እግዚአብሔር ይቅናችሁ ነው የምንላችሁ። ፈጣሪ እንዲቀናችሁ ምኞቴ ነውና በተለየ ብዙ ልጆች አላችሁ። ያው ዛሬ አቡ ቤት እንደምትመለከቱ እንትና ይደረግላችኋል ማለት ነው። ይጣ ይወጣል ብለዋል። የቤት እድላችሁ ማለት ነው። ያልሰማችሁ ያው ስራችሁ በጊዜ ሰርታችሁ ጨርሳችሁ እንድትገኙና እድላችሁን እንድትሞክሩ ብዬ ነው የምነግራችሁ ማለት ነው። ትናንትና ደስ በሚለው ነገር ደግሞ ለ100 ሰዎች ለሚታመሙ ዊልቸሮችን ስታከፋፍል ነው የዋለችው ማለት ነው። ስትሰጣቸው የዋለችው ማለት ነው። በጣም ደስ የሚል ነገር ነበረ ስትሰራ የቆየችው ማለት ነው። የሀገሬ ልጆች እና በጣም ደስ ብሎን ነበረ። ትናንትና ያሳየችው እድላቸውን ብዙ ልጆች በራሳቸው ወጥቶ እንዳይገባ የተደረጉ እንደዚህ ስንደጋገፍ ያለውን ችግሩን ራሳችን እናጠፍ እንቀንሰዋለን ብዬ አስባለሁ ማለት ነው። በእንደዚህ መልኩ እሷ ሁሉን ነገሯን እንትና ብላለች ማለት ነው። እንግዲህ ዛሬ ደግሞ ያው 11 ሰዓት አሪፍ ሰዓት ነው። ቆንጆ ሰዓት ነው። እንትና ያለችው ማለት ነው። ያዘጋጁት ያቀረቡበት ቆንጆ ሰዓት ነው። 11 ሰዓት ማለት ብዙዎችን እረፍት የምትሆኑበትና የማየት ራሱ እድል የምታገኙበት ነው። 1 ሰዓት ደግሞ እንግዲህ ዋና የሚወጣላችሁ ነው። እንግዲህ እግዚአብሔር ይቅናችሁ፣ መልካም እድላችሁ ብያለሁ ማለት ነው። እንግዲህ መልካም እድላችሁን ተጠቀሙ። እንግዲህ ፈጣሪ ብሎ ሁላችሁም ቢደርስላችሁ እንግዲህ የተቆረጣችሁ ብራችሁን እንዳትከስሩ እንግዲህ ፈጣሪ ያስባችሁ ነው የምላችሁ ማለት ነው። ማለት እወዳለሁ የሀገሬ ልጆች እና ደግሞ ሌሎቻችሁ ቀስቀስ እያረጋችሁ እናንተም እንግዲህ ሞክሩት ማለት ነው። ሊደርሳችሁም ይችላል እና so ፈጣሪ እንግዲህ ያስባችሁ በቸርነቱ ብያለሁ፣ ምኞቴ ነውና ያው ሀገሯን ገብታለች። እኔ ትናንትና ለእንደዚህ ለታማሚዎቹ ለማስረከብ ነው እንጂ ገባች ብዬ ነው የሚያስበው። እኔ የሚገርመኝ ማለት ነው ወይ ማጥራቷ እንትናን ነው የምትመስለው። በነገራችን የካናዳ የሄደችዋ ልጅ አስታውሳችሁታል? ቅጥነት አጥረቷ እሷን ነው ማን ነበረች እና አይታችሁ ከሆነ ማለት ነው እና እጥረቷ ውፍረቷ ነው እንጂ እጥረቷ እሷን ዱኮ ያለች ናት። በጣም የምታምር ዱካ ናት እና አይታችሁታል። እሷን ነው የምትመስለው እና በቃ ሀገሯ ገብታ እንግዲህ እድላቸውን እንድትሞክሩ ፈጣሪ ደግሞ ያው ኔትወርኩ ማብራቱ ምንም ነገሩ እንዳይጠፋ ነው እንግዲህ ማሳብ ነው እሱን እንጂ እንግዲህ ያለው ብላለች። እንዳትቀሩ ተብላችኋል። ጥራችሁን አክብራችሁ የቆረጣችሁ እንግዲህ ብዙ ልጆች ቆርጦም ሊሆን ይችላል ይሄን ነገር ላይ ማለት ነው እና እኔ በርቱ ነው የምላችሁ። እንግዲህ እስቲ አብረን እናያቸዋለን። ይቅናችሁ ፈጣሪ እንግዲህ እንዲቀናችሁ ምኞቴ ነውና ጸሎት አድርጉ።
እና በርቱልኝ እላችኋለሁ። ያው እንደዚህ አይነቶቹ እድል ማግኘቱ፣ እንደዚህ አይነት እድሉን ማመቻቸቱ በጣም ደስ በምለው ነው። እንደዚህ አይነቶች እድል ይዞላችሁ ስለመጣም ሳክሳክን እናመሰግናለን። ማመስገን አለባችሁ፣ አመስግኑት ነው የምላችሁ ማለት ነው። እንግዲህ እንደዚህ አይነት ሰዎችን እንድትቆሙ፣ እንድትበረታቱ፣ ጠንካራ እንድትሆኑ፣ እንድትጎብዙ ያክል ነው እንደዚህ አይነቶቹ የሚያመጥላችሁ ማለት ነው። ስለዚህ እዩት እስቲ እንግዲህ አሁን ስድስት ነው ተብለዋል። ማየት አይከፋም፣ የሀገሬ ልጆች ማየት አይከፋም እና እንደዛ እላችኋለሁ የሀገሬ ልጆች። እና ልተኛ ትንሽ፣ እኔም ትንሽ እንቅልፌ መጥተዋል። እናንተም እንትናችሁን ጠብቁ ማለት ነው። እንግዲህ 11 ሰዓት ሲሆን አሁን ስንት ሰዓት ነው የቀረ? የኔ ወይ ግማሽ ሰዓት ሆኗል። አሁን 5 ሰዓት ነው የቀረው። 4 ሰዓት አካባቢ እንደዚህ ነው የቀረው። ብዙም ሰዓት አይደለም የቀረ ማለት ነው እላችኋለሁ። ደህና ሰንብቱ፣ ደህና ቆዩልኝ እላችኋለሁ። የሀገሬ ልጆቼ ከልብ ነው የምወዳቸው። ቻናሌን ደግሞ share፣ like፣ subscribe ማድረጋችሁን አትርሱ ማለት ነው። Okay የሀገሬ ልጆች ደህና ዋሉልኝ። Bye bye። እዚህ ቦታ በነገራችን እዚህ ቦታ ሳልነግራችሁ የኢትዮጵያዊ ውስጥ ነው እንደምትመለከቱ ቦታው በጣም የሚያምር ነው። በጣም ፍቅረኞቻችሁ የምታጎበኙበት፣ እየሄዳችሁ የምትጎበኙበት ነው። ሀገሪቷ እንደዚህ ትመስላለች። ያው ኢትዮጵያ አምሮበታል። እንደዚህ ነገሮች ውሃ ማዋኘት፣ መጫወት፣ ማየት፣ መቅረጽ፣ ፎቶ መነሳት ቦታዎች ማለት ነው። በጣም የሚያምር ሆናለች ከተሚቷ። ግን ትንሽ ምንድነው እኔ ህይወቱ መኖሩ ምናምን ነው ከበደ እንጂ ከተማ እያማረች ትመስላለች። ያው ባህር ዳሩም ምግብ ቤትም አለው፣ በጣም በሚያምር ሁኔታ ተሰርቷል ማለት ነው እንጂ በጣም አሪፍ ሆናለች። ያው ብዙ አልቀረስኩም፣ ጀርባ ምናምን ባሳያችሁ ትለወታላችሁ ማለት ነው። እና ይሄ አሁን ድንጋዩ ድንጋይ ነው፣ ባህር አለው። የኛ ሀገር ሰው ብዙ ባህር ይሄን ያክል መዋኘት ውሃ የመዋኘት ፍላጎት የለውም። የሌላ ዜጋ ሀገር ነው ውሃ መዋኘት የሚሮጠው። የኛ ሰው ደግሞ ሶም ይሄን ያክል ውሃ ውስጥ ወድቆ መዋኘት አይፈልግም። እንግዲህ ያው ድንጋዮቹ እነዚህ ወንዙ አለ፣ ስትሻገሩ ደግሞ ወደዛ ቤት አለ፣ እዚህ ጋር ምግብ ቤት አለ። ትጎበኛላችሁ ማለት ነው። ሀገራችሁን ግቡና እዩት። ሀገራችን እንደዚህ ትመስላለች። እንደዚህ እያማረበት ነው። እንዲህ ቆንጆ ሆናለች ማለት ነው። ሀገራችን እንደምታዩ በጣም ታምሪያለች። እንደ ወንዙ ነው። ሌላ ደግሞ አሳያችኋለሁ። ቻናሌን ግን like፣ share፣ subscribe ማድረጋችሁ አትርሱ። Subscribe ስታደርጉ ደውል ላይ አድርጉ። Comment አስተያየታችሁን ስጡ ማለት ነው። ይህን ይመስላል እንግዲህ ደህና ቆዩልኝ። Bye bye።